ምናልባት ፒራሚድ ሲባል ግብፅን አንድ ላይ አለማንሳት ሊከብድ ይችላል። ምክንያቱም በብዛት ፒራሚድ ያለው ግብፅ ስለሆነ። ነገር ግን ስንቶቻችን ነን በሚስጥራዊቷ ሀገር ብዙ የተደበቁ ፒራሚዶችና የተሰወሩ ከተሞች እንዳሉ የምናውቀው? አንድ ወጥ የሆኑ በሰማያዊ ኃይላት የተሰሩ ግዙፍ ፒራሚዶችና አስደናቂ ከተሞች መገኛ ነች ኢትዮጵያ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? በዛሬው ቪዲዮአችን የምንመለከተው በኢትዮጵያ ውስጥ ተሰውረው ስለሚገኙት ፒራሚዶችና ስውር ከተሞች ነው። ቪዲዮን እንደምትወዱት እርግጠኛ ነኝ። እስከ መጨረሻው እንድትመለከቱት እየጋበዝኩ፣ ከዛ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግና ደውሏን በመጫን የዚህ ታላቅ ቻናል ቤተሰብ እንድትሆኑ እጋብዛለሁ። ቪዲዮ ከተመቻችሁ like፣ የሚጨመር ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። አመሰግናለሁ። አሁን ወደ ቪዲዮ እንግባ።
Flare, correct?
I don't want that to be. Oh! That was not nominal.
አንድ ልናስተውለውና ትኩረት ልንሰጥበት የሚገባ ነገር አለ። በዋናነት እዚህ ጋር የተሰወሩ ፒራሚዶች ብቻ ሳይሆኑ እጅግ በጣም በርካታ የተሰወሩ ጥንታዊ ሊቃውንት አባቶቻችን ያስቀመጡልን ትላልቅ ሀብቶች አሉ። እነዚህንም የሀገር ሀብቶች ሊቋደሱ በርካታ ጊዜ ምዕራባውያን ወደዚች ሚስጥራዊት ሀገር በመምጣት ብዙ ነገር የበረበሩ ሲሆን ብዙ ጥንታዊ መጻሕፍትም በእጃቸው አስገብተዋል። ነገር ግን ብዙዎቹን ለመፍታትና ሚስጥሩን ሊደርሱበት አልቻሉም። ከነዚህ ውስጥ አንደኛው ደግሞ መጽሐፈ ራዚኤል ወይንም የሕይወት መጽሐፍ የሚባለው አዳም በዚች ምድር ላይ በነበረበት ወቅት ስለዚህኛው ዓለምና ከዚህ ዓለም ውጪ ስላሉት ተፈጥሮች በጠቅላላ የጻፈበት መጽሐፍ ነው። ይህ መጽሐፍ እስከ 13ኛው ትውልድ ድረስ ሲቀባበል የነበረ ሲሆን በመሃል ግን በሊቃውንት አባቶች ተሰውሯል። ይህንን መጽሐፍ ብዙዎች ምዕራባውያን ፈልገው ያጡት ትልቅ የሀገራችን ቅርስ ነው። ከዚህ መጽሐፍ ውጪ በርካታ የፒራሚድ ከተሞች፣ ቤተ መንግስቶችና ትላልቅ ቅርሶች በዚች አሁን በምንኖርባት ሀገር ኢትዮጵያ ተሰውረው ይገኛሉ። ታዲያ እነዚህ ፒራሚዶችና ከተሞች የት ይገኛሉ? እንዴትስ ተሰሩ? የሚለው የሁላችንም ጥያቄ ነው። ለዚህም ጥያቄ መልስ አባ ተስፋ ስላሴ ሞገስ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋሕዶ አንበሳም መድኃኔዓለም ኢየሱስ ክርስቶስ ነው በሚለው መጽሐፋቸው ላይ በዝርዝር አስቀምጠውልናል። በኢትዮጵያ ውስጥ በሰማያዊ ኃይላት የተሰሩ ፒራሚዶች፣ የረቀቁ ከተሞች እና ቤተ መቅደሶች ይገኛሉ። በኢትዮጵያ ውስጥም 9 የተሰወሩ የፒራሚድ ከተሞች እንዳሉ በመጽሐፋቸው ላይ ያስቀመጡት አባ ተስፋ ስላሴ ሞገስ በኢትዮጵያ በተለያዩ ስፍራዎች እንደሚገኙም ገልጸዋል። ከዘጠኙ ፒራሚዶችም አንደኛው በአዶሊስ በቀይ ባህር አካባቢ በራፋኤል ትዕዛዝ ማረፊያ የሆኑት ዘንድ የተሰሩ የፒራሚድ ከተሞች ናቸው። እነዚህ ፒራሚዶች ሶስት ናቸው። ሶስት ማዕዘን ሆነው የማይበላለጡ ወጥ ሲሆኑ ሶስቱም ሶስት አይነት ቀለም አላቸው። አንደኛው ከመሃል ወደ ቀኝ ያለው ቀለሙ አረንጓዴ ነው። መካከለኛው ቢጫ፣ የተቀረው አንዱ ደግሞ ቀይ ነው። ውስጣዊ አካላቸው ግን አይታወቅም። ሌሎች በራፋኤል፣ በኪሩቤል እና በሱራፌል የተገነቡ ፒራሚዶች በአፋር፣ በሃዳር፣ በአዋሽ፣ በኬሜሌ እስከ ጅቡቲ ምድር ድረስ እንደሚገኙ መጽሐፈ ምስጢር ዘአዶናይ ይገልጻል። በሌላ በኩል ስውር የፒራሚድ ከተሞች በየረር፣ በጎጃም እንደሚገኙ የሚገልጹ መረጃዎችም አሉ። በሰማያዊ ኃይላት ማለትም በሶዴአል፣ በሳዳኤል፣ በሳታኤል እና በአናናኤል ተሰርተው የሚገኙ ሚስጥራዊ ቤተ መንግስቶች እና ቤተ መቅደሶች በሽሬ፣ በዋልድባ፣ በጎንደር፣ በጣና እና በወለጋ ይገኛሉ።
እንደ ላሊበላ አይነት ውቅር ቤተ መንግስቶችና ቤተ መቅደሶች በቅዱስ ሚካኤል፣ በቅዱስ ገብርኤልና በቅዱስ ሩፋኤል የተገነቡ በየጁ፣ በጋይንት፣ በሸዋ፣ በየረር፣ በዝቋላ፣ በአዳዲ፣ በሐረር፣ በደብረ አሰቦት፣ በአሩሲ፣ በጋሞ ጎፋ እና በከፋ ይገኛሉ። እነዚህ ፒራሚዶች፣ ቤተ መንግስቶችና ቤተ መቅደሶች ጥልቅ የሆነ ሚስጥራትን የያዙ ናቸው። ውድ የዩቲዩብ ቻናል ቤተሰቦቼ፣ የዛሬው ቪዲዮአችን ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንዲሁም ያላችሁን ሀሳብ አስተያየትም ሆነ ጥያቄ በ comment መስጫው ላይ እንድታሰፍሩልኝ በአክብሮት ጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግና ደውሏን በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ደህና ሁኑ።